ሁሉንም ነገር ሆን ብለሽ እንዳረግሽው አውቃለሁ።
ደግሞ አንተ አልናገርም ያልከውን ሰው የምን ቪዲዮ እንዳያስገባት ነግራኛለች።
ያሰበችውን ካላሳካች እንቅልፍ አተኛም።
ቆይ ይሄን ያህል ለምንድን ነው ስዩምን የምትፈሪው?
ሩት ምን እየሆነች ነው ያለችው?
አሁን ስልችት ነው ያለኝ።
አልገባኝም። ስለምን ልጅ ነው የምታወራው?
ትምህርት ቤት የጥናት ክፍያ ክፈሉ አሉ።
ብሌኗ ግን ለምን እኔን አልጠየቅሽኝም?
ሰላምዬ፣ ትንሽ ቆይተሽ ከሀብቱ አካፊን ብቻ እንዳትይኝ።
እስከ ዛሬ ድረስ ከነፍሰ ገዳይ ጋር ነው ሳብር የነበረው።
አታስመስይ፣ በደንብ አውቅሻለሁ።
እንደውም ከዚህ በኋላ እዛች ቡና ቀቃይ ጋር በፍጹም ቡና እንድጠጣ አልፈቅድልህም።
ሌላ አማራጭ አለ?
እኔ ምንም አውቀው ነገር የለም።
ብሌንን የሆነ ነገር እንዳታደርጋት ፈርቻለሁ።
የደሃ ቅንጡ አሉ።
Hello እማዬ። ምን? እሺ እማዬ፣ አሁኑኑ እመጣለሁ። ለምን እናቴ? ይኸውልሽ እማዬ፣ አንቺ ራስሽን አታስጨንቂ። እ? ሰርጉ? እሺ እሺ እናቴ፣ አንቺ በቃ ምንም አታስቢ። እሺ።
አቤሌ፣ እማዬን አመማቸው አይደል?
ዝም በይ። አሁን ድምፅሽን መስማት አልፈልግም።
ምን ማለት ነው አቤል? ለምን ትጮህብኛለህ? እኔ እኮ እጮኛህ ነኝ አይደል እንዴ?
ሁሉንም ነገር ሆን ብለሽ እንዳረግሽው አውቃለሁ።
አልገባኝም። እናትህ እንዲታመሙ ነው ይሆን ብዬ ነው የማደርገው?
አንቺ እየደወልሽ የሆነውንም ያልሆነውንም ባትቀባጥሪ ኖሮ እንደዚህ አትሆንም ነበር።
በል በል አቤል፣ ከኔ ራስ ውረድ። አሁን ይልቅ በጣም ደክሞኛል፣ ማረፍ ነው የምፈልገው።
ቆይ ምን ለመሆኑ ሻንጣሽን ይዘሽ የመጣሽው?
ለመኖር ነው።
እዚህ መኖር አትችይም።
አቤል፣ ብዙ ነገሮችን የረሳህ ይመስለኛል። እኔ እኮ እጮኛህ ነኝ።
ቢሆንም ሰርጉ እስኪደርስ እዚህ አትሆኝም።
አቤልዬ፣ እዚህ እኮ እንደሆነ የነገረችኝ እናትህ ናት። ወይ ካልሆነ ደውልላትና ልሂድ።
ቆይ አንቺ ምን አይነት ሰይጣን የሆንሽ ሰው ነሽ?
ማርቲ የጠፋሽ እኮ።
ጓደኛዬ፣ በጣም ይቅርታ፣ ትንሽ በስራ አጨናንቀውኝ እኮ ነው።
መች ነው ግን የምትመለሽ? እኔ እኮ በጣም ናፍቀሽኛል።
እኔ ራሱ በጣም ነው የናፈቅሽኝ። ደብዳቤ ለሚመለከተው ሰጥቻለሁ። እንግዲህ ሲፈቅዱልኝ እመጣለሁ። ስራ አንቺስ ጋር እንዴት ነው? ቲናዬስ ደህና ናት?
ደህና ናት።
ከአቤል ጋር ትገናኛላችሁ? እንዴት ነው?
ያው እንደተለመደው ቡና ለመጠጣት ይመጣል።
ብሌንዬ፣ የተፈጠረ ነገር የለማ? ለምን እንደሆነ አላውቅም። ውስጤ በጣም ርብሽ ይላል።
ምንም የለም ማርትዬ፣ ሁሉም ሰላም ነው። ብቻ አንቺ ራስሽን ጠብቂ እሺ?
እሺ በቃ ብሌንዬ፣ ቲናዬን ሳሚልኝ እሺ። አንቺም ራስሽን ጠብቂ።
እሺ ስምልሻለሁ። በቃ ደህና ሁኚ።
እሺ ቻው።
እዚህ ብትሆኝልኝ ቢያንስ ችግሬን ታዳምጪኝ ነበር። አሁን ግን ለማን እናገራለሁ? ማን የኔን ችግር ይሰማኛል? ማርትዬ በጣም ከፍቶኛል።
ወይኔ ጓደኛዬ፣ በቃ አንዱ ስትለው አንዱን ምን አይነት ጣጣ ውስጥ ነው የገባው?
እኔ አሁንስ ምርር ነው ያለኝ፣ ምርር ብሎኛል።
እሺ ቆይ ምንድን ነው መፍትሄው?
ጆኒ ምን አውቄ፣ እናቴም እኮ ደም ግፊቷ ተነስቶባታል። አሁን ሰርጉን አላካሄድም ብላት በቃ ፍግም ነው የምትልብኝ።
እሱስ ልክ ነህ። ታዲያ አሁን ምን ማድረግ እንችላለን? ቆይ አሁን ሩትን ልታገባት ነው?
ሌላ አማራጭ አለ? እኔ እናቴን ማስደሰት እፈልጋለሁ። ብዙ ዋጋ ከፍላ ነው ያሳደገች።
እሱም ይገባኛል፣ ግን እኔ ቆይ ምን ማለት እንዳለብኝ አላውቅም።
ጭራሽ ሻንጣዋን ይዛ ወጣች። አሁን ቤቱ ተመልሶ ሲኦል ሊሆንብኝ ነው።
ቆይ ሩት ግን ምን ያህል ብትወደ ነው እንደዚህ?
ይህ በፍጹም ፍቅር አይደለም።
እና ምንድን ነው?
ፍቅርማ ለሚወዱት ሰው ምቹ መሆን ነው። እሷ እኮ ብቻ ግን ተወው።
ፍቅር ካልያዛት ታዲያ ቆይ አንተን ለማግባት ይህን ያህል ለምን ፈለገች?
ሩት ከልጅነታችን ጀምሮ እልህኛ ነበረች። ያሰበችውን ካላሳካች እንቅልፍ አተኛም።
እና ቆይ ይሄ ፍቅር ሳይሆን እልህ ነው እያልከኝ ነው?
ግልጽ እኮ ነው። እስኪ ሁኔታውን በሙሉ ይኸው። አፈቀርኩ ከሚል ሰው እንደዚህ አይነት ነገር ይጠበቃል?
ሰላምዬ፣ ብታይ ይሄ ቤት እንዴት እንደናፈቀኝ።
እንዴ ኧረ ሩት እያረጋጊው። 4 ቀን እኮ ነው ቆይተሽ የመጣሽ።
ውይ ሰላምዬ፣ ላንቺ እኮ ነው 4 ቀን፣ ለእኔ 4 ዓመት ነው የሆነብኝ።
እኔ የምልሽ ቆይ ግን ስትመለሽ ምን አለሽ?
ውይ ሰላምዬ አትጠይቂኝ፣ ክቡ እኮ ነው ያለው። እኔም ክቡ ልበልለትና።
የት አባቱ ከማን ጋር እንደዚህ አይነት ነገር እንደጀመረ አላወቅም።
ሰላምዬ፣ እውነት ለመናገር እኔ አቤልን የመጉዳት ብዙም ፕላን የለኝም። ግን ያቺ ቡና ቀቃይ ተራዋን ትጠብቅ። አለቃትም፣ እሷን አለቃትም።
እውነትሽን እኮ ነው። ይህኔ ሀብቱ በእጃችን ነበር።
ሰላምዬ፣ ትንሽ ቆይተሽ ከሀብቱ አካፊን ብቻ እንዳትይኝ።
ማን ያለሽ? ማለቴ ለምን አልሽኝ?
ኧረ አስቀልድ ነው ሰላምዬ። ይህን ሁሉ እየረዳሽ እንዴት ነው እንደዚህ ልልሽ የምችለው?
እሱስ እውነትሽን ነው።
ስለዚህ ያቺን ማትረባ አሁን በምን መንገድ ልንረብሻት እንችላለን ብለሽ ታስቢያለሽ?
ሩትዬ፣ የሆነ መንገድ አይጠፋም። ትንሽ ማሰብ ብቻ ነው።
በአሁኑ ግን እሷን ስንበጠብጣት እጄ መክተት አልፈልግም።
እሱ እንደውም አስተማማኝ ይመስለኛል። ከሩቅ እንደዚህ ያደረጉት ነገር አስተማማኝ ይመስለኛል።
ሰላምዬ፣ አንቺ ብቻ እኮ ነሽ ስለማውራሽ ነገር የምትረጂኝ።
አውቃለሁ። ለዛም እኮ ነው ያንቺ ጓደኛ እኔ ብቻ የሆንኩት።
ጉረኛ።
ምን ነው ዋሻ?
አልዋሸሽም፣ ግን አንዳንዴ ትንሽ በዛ የምታደርጊያት ነገር አለች።
ይሁንልሽ።
እህቴ ራበኝ።
ቲናዬ በጣም ይቅርታ ዝም አልኩሽ አይደል? ያ
እህቴ ዳቦ የለም?
ቅድም ዳቦ በልተሽ የለ? ደግሞ ቆንጆ አድርጌ ነው የሰራልሽ እንጀራ ቢ።
አዎ በጣም ይጣፍጣል።
እኮ በደንብ ብልት አድርጊልኝ እሺ።
እሺ።
ይቅርታ አድርጊልኝ።
እንዴ ምን አጥፍተሽ ነው ይቅርታ የምትጠይቂኝ?
አይ ዝም ብዬ ነው። አንቺ ብይልኝ።
አንቺ አባይም እንዴ?
አይ ቲናዬ እኔ በቃኝ፣ አሁን ነው የበላሁት።
እህቴ ትምህርት ቤት የጥናት ክፍያ ክፈሉ አሉ።
እንዴ ቲናዬ፣ ትናንት አይደል የትምህርት ቤትሽን የከፈልኩት?
እሱ የትምህርት ቤት ነው። አሁን ክፈሉ የተባለው የጥናት ነው።
እሺ ከፍልልሻለሁ።
እህቴ ከሌለሽ ግን አትጨናነቂ፣ እዚሁ ማጥናት ይችላሉ።
ቲናዬ ሁለተኛ እንዲህ እንዳትይሽ እከፍልልሻለሁ። አንቺም ደግሞ ታጠኛለሽ። አሁን ቶሎ ቶሎ ብይ።
አቤልዬ፣ ቆይ ግን ከኔ ምን አጥተህ ነው ያችን ቡና ቀቃይ እንደዚህ የወደድካት?
አብደሻል እንዴ? ቆይ ስለምንድን ነው የምታወሪው?
ምነው ጥያቄ ከብዶክ ነው? በጣም ቀላል ጥያቄ እኮ ነው የጠየቅኩ።
በእናትሽ ደክሞኛል፣ ዝም በይ።
እኔ የምለው ለምንድን ነው ንግግሬ ሁሉ ግን ጭቅጭቅ የሚመስልክ?
ምክንያቱም ጭቅጭቅ ስለሆነ ነዋ።
እኔ እኮ ትዳራችን እንዲሳካ ብቻ ነው ደፋ ቀና እያልኩ ያለሁት አይደል?
እና ለምን አታዩም?
ምን አልከኝ?
ተይው፣ ይኸውልሽ አንቺ ጉልበትሽን ከምታወጪ አንቺም እኔም ሰላማችንን እናገኝ።
ቆይ ግን ለምንድን ነው እንደዚህ እኔ ላይ የምትሆነው? እኔ እኮ እጮኛክ ነኝ።
ደግሞ ምን ሆንኩኝ?
እንደውም ከዚህ በኋላ እዛች ቡና ቀቃይ ጋር በፍጹም ቡና እንድጠጣ አልፈቅድልህም።
አንቺ ማን ስለሆንሽ ነው ማድረግ ያለብኝና የሌለብኝ የምትነግሪኝ?
ምክንያቱም የወደፊት ሚስት ስለሆንኩ ነው።
ሩት፣ ይህንን ነገር በተደጋጋሚ ነግሬሻለሁ። ቁጥጥር አልፈልግም። የምፈልገውን ነው የማደርገው።
በቃ እኔ አልፈልግም። ደግሞ ረስቸው፣ ነገ ቬሎዬን እንመርጣለን። ስለዚህ አብረኝ ትሄዳለህ።
አልሄድም። ራስሽን ችለሽ ምረጪ።
አቤል ምን ሆነሃል? እንዴት ነው ብቻዬን ሄጄ ቬሎ የምመርጠው?
ሰላም አይደለች ጓደኛሽ? ከእሷ ጋር ሂዱ።
አቤል ግዴታ አብረኝ ትሄዳለህ። ካልሆነ ግን እኔ ብቻዬን በተአምር አልሄድም።
እሱ የእናንተ ምርጫ ነው።
እንዴ እያናገርኩ ጥለኸኝ ልትሄድ ነው?
እሱ የእናንተ ምርጫ ነው።
አቤል ወዴት ነው የምትሄደው? እያወራን አይደል እንዴ? እቺ ማትረባ እሷ ጋር ሄዷል ማለት ነው።
ደግሞ ምን ፈልገሽ መጣሽ?
ተይ እንጂ፣ ከመቼ ወዲህ ነው ደግሞ ቡና ቀቃይ እንደዚህ አይነት ጥያቄ የሚጠይቀው? Customer ሲመጣ እኮ በደስታ ነው አይደል መቀበል ያለብሽ?
እሺ ምን ፈልገሽ ነው?
አንቺ ግን እንደው ምን አይነት ቤተሰብ ቢያሳድግሽ ነው የሰው ባል የምትቀሚው?
ደግሞ የማንም ባል ስቀማ አየሽኝ?
ምን እንደማያውቅ ትሆኛለሽ። እያወራሁ ያለሁት እኮ ስለ እኔው አቤል ነው አይደል እንዴ?
አሁን ስልችት ነው ያለኝ። ቆይ ለምንድን ነው የማትይኝ?
የሰው ባል ይዘሽ ተውኛለ እንዴ?
ነገርኩሽ እኮ እኔና አቤል ምንም ነገር የለንም፣ ሊኖረንም አይችልም።
ተይ እንጂ አስመሳይ። እኔም በጭራሽ እንደ ሌሎቹ ሰዎች ልትሸውጅኝ አትችይም።
ቆይ ለምንድን ነው የማታምኚኝ? የማታምኚኝ ከሆነ ደግሞ ስራ ቦታ እየመጣሽ አጨቅጭቂኝ።
በድጋሚ ላስጠነቅቅሽ ነው የመጣሁት። ዓይንሽን ከአቤል ላይ እንድታነሽ እፈልጋለሁ።
እባክሽ በጸባይ ላናግርሽ፣ ስራ ቦታዬን አበጥብጪ።
ቆይ እምቢ ብልሽስ?
በጸባይ ለምኝሻለሁ። ከዚህ በላይ ግን ልታገስሽ አልችልም።
አሳይሻለሁ። እሺ ምለቅሽ መስሎሻል?
አሁን ስራ ቦታ ይለቀሽ ውጪ።
ዝም ብዬ ምለቅሽ እንዳይመስልሽ። ለሚፈጠረው ነገር በሙሉ ኃላፊነት ትወስጃለሽ።
ትሰሚኛለሽ? የምታወሪው ነገር በጣም ያስጠላል። እሺ አሁን ስራ ቦታ ይለቀሽ ትወጫለሽ አትወጪም?
ከአቤል መራቁ በጣም ከብዶሻል አይደል? እመኝኝ፣ እኔ ደግሞ እንዲጸጽትሽ ነው ማደርግሽ።
ቆይ ምንድን ነው የምታወሪው? ለምን ሰላሜን አትሰጭኝም?
ሰላምሽን ከኔ አይደለም የምታገኘው። ምን እንደማደርግ ደግሞ በቅርቡ አሳይሻለሁ።
ቆይ ምን አድርጊ ነው የምትለኝ? ለምን የራሴን ህይወት እንድኖር አተውኝም? በጣም ይቅርታሽ አባ።
አቤል፣ የሰርግ ቀን እኮ እየደረሰ ነው። ምን እያሰብክ ነው ያለው?
እኔ ምን አውቃለሁ ብለህ ነው ጆ?
ቆይ እሷ ምን አለች?
ባትጠይቀኝ ነው የሚሻለው።
ምን ነው? ምን ተፈጠረ?
ጆኒ ከልብ ነው የምትጠይቀኝ?
ምን ላድርግ አቤል፣ ቢጨንቀኝ እኮ ነው።
በቃ እንደተለመደው ጭቅጭቅ ነው። ደግሞ አብረን ቬሎ እንምረጥ ትለኛለች፣ ሰላማዊ ሰርግ ይመስል።
ወይኔ ቆይ ሩት ምን እየሆነች ነው ያለችው?
እሱ አይደል እንደሚገርመው ብሌን ጋር ራሱ ከሄድኩኝ በጣም ቆየሁ። አይኗን ማየት ነው ያፈርኩት። ቲና ራሱ በጣም ናፍቃኛለች።
ቆይ ለምን ታፍራለህ? አንተም እኮ ተጠቂ ነው አቤል።
ቢያንስ እኔ በራሴ ችግር ነው። ብሌን ግን በምን ጥፋቷ ትቀጣ?
አላስፈላጊ የሆነ ጭንቀት ነው እየተጨነክ ያለው አቤል። እንደውም አለመሄድ ያራርቃችኋል።
እንደሱ ነው የምታስበው?
አዎ፣ ቢያንስ ብታወሩ ችግራችሁን ትሸፋፈናላችሁ።
ተው እንጂ እንደማያውቃት ነው። አሁን ከሩት ጋር ነው ችግሬን ተነጋግሬ የምፈታው።
እና እስከ መቼ? አንተም እኮ ስራን እርግፍ አድርገህ ተውከው።
ወይ ስራ! እኔ ራሴን ማግኘት ከብዶኛል።
ለማንኛውም የችኮላ ውሳኔ እንዳትወሰን አቤል፣ አደራህን። እሺ?
እስኪ እናያለን።
ጭራሽ እንደዛ ታናግረኛለች። ቼ ማትረባ። ቆይ አሳያታለሁ። ለነገሩ እሷ ላይ መፍረድ አልችልም፣ ምክንያቱም አናቴ ላይ ፊጥ እንድትል ያደረጋት የአቤል ነው። መኝ እሰራልሻለሁ። ለዚህ እንደቀለድሽብኝ አትቀሪም። ማነው ደግሞ የደወለው? Hello፣ አንተ ሰይጣን ስዩም ነህ አይደል? እሺ፣ አሁን ምን ፈልገን የደወልከው? አልገባኝም። ስለምን ልጅ ነው የምታወራው? ይኸውልህ ስዩም፣ እኔ አንተ ስለምታወራው ነገር ምንም አውቀው ነገር የለም። ከህይወቴ ውጣ። ሲጀመር በቃ አንተን ሳላፈቅርህ በግድ አብሬህ እንደሆንኩ ታውቃለህ አይደል እንዴ? አሁን ደግሞ በጣም ማፈቅረው ሰው አለ። ስለዚህ ከህይወቴ ውጣ በቃ። ቆይ አንተ ከኔ ምንድን ነው የምትፈልገው? አትሰማኝም እንዴ? የምወደው ሰው አለ እያልኩ ነው። አይሆንም። ይህ ሰውዬ መልሶ ወደ ህይወቴ ሊገባ ነው። ሊሆን አይችልም። Hello ሰላምዬ፣ በእናትሽ አሁኑኑ ቤት ነይልኝ። በጣም ታስፈልግኛለሽ። እሺ።
እና ቲና እንዴት ናት?
ትላንት ማታ እኮ ቤት ስመጣ ለቀዋል አሉ።
አዎ ከለቀኩ ትንሽ ቆየሁ።
ግን ለምን ሳትነግሪኝ?
በመሀል ብዙ ነገሮች ተፈጠሩና ለመናገር ጊዜ አጣሁ።
እሱስ ልክ ነሽ፣ ብዙ ችግሮች ተፈጥረዋል። ቆይ ግን ታዲያ ለምን ለቀቅሽ?
አይ አነስ ያለ ቤት ስለሚያስፈልገኝ ነው።
ማለት በገንዘብ ምክንያት ነው?
ትንሽ ነገሮች ተደራረቡብኝና እሱን መስመር እስካሲዝ ድረስ ነው።
ብሌኗ ግን ለምን እኔን አልጠየቅሽኝም?
አይ አስፈላጊ አይደለም። አሁን እየተስተካከለ ነው። ያው ስከፍት ስዘጋ ደንበኞች ርቀውብኝ ነበር። አሁን ደግሞ ወደ ድሮ እየተመለሰ ነው።
በጣም ጠንካራና ጎበዝ ልጅ እንደሆንሽ ታውቂያለሽ አይደል?
ነው ብለህ ነው?
አዎ። በቅርቡ ደግሞ ሁሉም ነገሮች ይስተካከላሉ።
ተስፋ አደርጋለሁ።
ሩትዬ ምን ሆነሽ ነው የተርበተበትሽ ያለሽው?
ሰላምዬ፣ ለምንድን ነው ለመምጣት ጊዜ ፈጀብሽ?
ይቅርታ ስራ ይዤ ነው። አንቺ ግን ምን ሆነሽ ነው?
ስዩም ደውሎ ነበር።
ምን ልሁን ብሎ?
ልጄን ገድለሻል፣ እሱ ደግሞ ትከፊበታለሽ አለኝ።
ምን? ቆይና አንቺ ምን አልሽው?
ምን እለዋለሁ ሰላምዬ፣ የሚያወራው ነገር እኮ በጣም ነው የሚያስጨንቀው። እሱ ተመልሰን አብረን እንሆናለን ነው የሚለኝ።
ቆይ ይሄን ያህል ለምንድን ነው ስዩምን የምትፈሪው? ነግረሽኝ አታውቂም እኮ።
ሰላምዬ፣ ሁሉንም ነገር ጊዜው ሲደርስ እነግርሻለሁ።
ሩት፣ ቆይ እኔ ካልነገርሽኝ በምን ማወቅ እችላለሁ? ነው ወይስ ደግሞ አታምኚኝም?
ቆይ አንቺ እንዴት እንደዚህ ትናገሪያለሽ? ከአንቺ ውጭ ማን ነው ሚስጥሬን የሚያውቀው?
እና ታዲያ ምን ልበላ ልናገር ስትይ?
በቃ ሰላምዬ፣ ስዩም ጋር የኔን ህይወት ሊያበላሽ የሚችል ቪዲዮ አለ።
የምን ቪዲዮ ነው ያለው?
ለጊዜው ይሄን ያህል ካወቅሽ ይበቃል። ሌላውን ሌላ ጊዜ እነግርሻለሁ።
እና አሁን በሱ ነው የሚያስፈራራሽ?
ስለ እሱ አላወራም፣ ግን
ቆይ ግን ምን?
በጣም ፈርቻለሁ።
እኔ ሁልጊዜም ቢሆን ከጎንሽ ነኝ። ይህንን መቼም እንዳትረሽ እሺ? በቃ አቤል ብቻ ያንን ወረቀት ይፈርም።
እውነትሽን እኮ ነው። ስለዚህ ሴጣን ሳስብ የአቤልዬን ነገር ረሳሁት።
በቃ እኔ ልሂድ እሺ? እመጣለሁ።
ይሰሉ ደግሞ በዚህ ሰዓት ጥለሽ ልትሄጂ ነው?
ሩትዬ ደርሼ መምጣት ብቻ ነው፣ አልቆይም። በዛውም ደግሞ ስለ አቤል ምን ማድረግ እንዳለብኝ አስብበታለሁ።
እሺ በቃ እጠብቅሻለሁ።
እሺ መጣሁ።
በቃ እሺ።
ቲናዬ ፈተና እንዴት ነበር?
በጣም ቆንጆ ነበር። ብታይ ሁሉም ያጠናሁት ነው የመጣው።
በጣም ጎበዝ። እኔ አንቺ ከተማርሽልኝ ሁሉም ነገር ትርፍ ነው። እሺ
አባዬ እኮ ፈተና ከደፈን ስጦታ እገዛልሻለሁ ብሎኛል።
ተይ ቲናዬ፣ ሰው አታስቸግሪ። ሌላ ቀን እኔ እገዛልሻለሁ። እሺ
በጣም ናፍቆኛል።
ስራ በዝቶበት ነው ያገኝሻል። እሺ
መቼ ነው የማገኘው?
ስራ ሲጨርስ ራሱ መጥቶ ያገኝሻል።
አንተ ቆይ ለምንድን ነው ከእቅዳችን ውጭ የምትሆነው? የጠየቅኩህን ብቻ መልስልኝ። ስዩም፣ ልጅህን ያጣው በራስህ ስግብግብነት ነው። ደግሞ አንተ አልናገርም ያልከውን እሷ የምን ቪዲዮ እንዲያስገባት ነግራኛለች። ምን? ሩት ሰው ገላለች? በቃ እሺ፣ አዲስ ነገር ሲኖር ደውልልኝ። ምን? ሩት ሰው ገላለች? ቆይ እስከ ዛሬ ድረስ ከነፍሰ ገዳይ ጋር ነው ሳብር የነበረው? ያንን ቪዲዮ እጄ የማስገባበትን መንገድ ማቀድ አለብኝ። የሆነ ነገር ማሰብ አለብኝ።
አቤል ምን ነው አመሻ?
ስራ ነበረብኝ። ምን ነው የረበሸሽ ነገር አለ?
ያቺ ቡና ቀቃይ ጋር ሄደህ እንደሆነ በደንብ አውቃለሁ።
ስለዚህ ምን ይፈጠር?
ትሰማኛለህ አቤል፣ እኔ ከእሷ ጋር በፍጹም እንድትገናኝ አልፈልግም። ቆይ ለምንድን ነው እዛ ቦታ መሄድ ማታቆመው?
እኔ እኮ አንቺ ደስ እንዲልሽ ወይም እንዳይልሽ አይደለም የፈለግኩትን ነገር የማደርገው።
እንዲህ የምታደርገው ሆን ብለህ እኔን ለማስቀናት እንደሆነ በደንብ አውቃለሁ።
ለምን? ምን ለማግኘት?
እንደምወድህና እንደማልወድህ ብለህ ለማረጋገጥ እንደሆነ በደንብ ይገባኛል።
እንደዛ ነው የምታስቢው? በጣም ያሳዝናል።
አቤልዬ፣ በቃ ከዚህ በኋላ የልጅ ጨዋታ አቁም። እዛ ቦታ አትሂድ በቃ።
ራስሽ የህፃን አስተሳሰብሽን አቁሚ።
አቤል፣ በቅርቡ እኮ ልጃችንን አጥተናል። ያውም ደግሞ በዛች በውሽማህ ምክንያት። አንተ ግን እስቲ ንግግርህን እንኳን ተመልከተው።
ዝም በይ። የዛን ቀን ጥያቄን ራሱ አልመልሽልኝም። ልረጋጋ ብዬ ነው።
አታፍርም እኮ መቼም ልጄን ገደልሽ አትላትም።
ማን ያውቃል?
ምን አልክ? ቆይ ልትመታኝ ነው አቤል?
ድምፅሽን ቀንሽ እሺ። ቆይ ምን እየሆንሽ ነው?
እኔ ራሴን ለመከላከል እየሞከርኩ ነው።
ቆይ አንቺ ሴት ግን እያበድሽ ነው እንዴ?
ምን አይተህ አቤል፣ ገና አሳብድሃለሁ፣ አደርገዋለሁ።
ጭራሽ ብሌን ጋር የምትሄደው እኔን ለማስቀናት ነው ትለኛለች።
ቆይ እሷ እንደዚህ እያሰበች ነው ማለት ነው?
ኧረ እሷ ቀልዶ አይጠገብም።
እናንተ ምን አልካት?
ከቅዠቷ እንድትባንን ነገርኳት። ምን ልበል ሌላ?
በጣም ከባድ ነው። ግን ብሌንን አግኝታት ነበር?
አዎ፣ ትላንት ራሴን ሲይዘኝ ቡና ለመጠጣት ሄጄ ነበር። በዛውም ደግሞ ልጠይቃት።
እና እንዴት ናት? በእናትህ ተረጋጋች?
ብር ሳይቸግራት አይቀርም።
እንደዛ ብላህ ነው?
ሳይሆን ቤት ለቃለች። አነስ ያለ ቤት ውስጥ ነው አሁን ያለችው።
ወይኔ ስታሳዝን። ለእሷ በጣም ከባድ ጊዜ ነበር።
በጣም። እኔ ደግሞ ላግዝሽ ስላት አልፈልግም አለች። ታውቃለህ፣ ብሌን ደግሞ የሰው ብር መውሰድ አትፈልግም።
አዎ፣ ለእሷ ግን በዚህ ሁኔታዋ ልጅ ማሳደግ በጣም ነው የሚከብዳት።
እኔም እንደሱ ነው የማስበው። አሁን ላይ ባግዛት በጣም ነበር ደስ የሚለኝ። ግን ታውቃለህ፣ እሷ ከሰው ብር እንኳን መቀበል አትፈልግም።
እኔ ምልሽ ሩትዬ፣ ግን ስለ ብሌን ጉዳይ ችላ ያለው አልመሰለሽም?
እውነትሽ ነው ሰላምዬ፣ የሆነ ነገር ማድረግ አለብን።
አንቺ ግን ሳይሽ የተጨነቅሽ ትመስያለሽ። ቆይ ስለዛ እብድ እያሰብሽ ነው እንዴ?
እንዴት አላስብም? በጣም ነው ያስጨነቀኝ።
ቆይ እንዴት ነው የተገናኛችሁት?
ባክሽ፣ በአንድ የተረገመ ምሽት የማይሆን ስራ ስሰራ ይዞኝ ነው።
ምን ነበር ያደረግሽ?
አይ ሰላምዬ፣ እሱን እንኳን ማወቅ አይጠበቅብሽም።
ሰው ስትገይ ይዞሽ ነው?
ምንድን ነው የምታወሪው?
ያው ከባዱ ነገር እኮ እሱ ነው ብዬ ነው። ሌላው ነገር ቀላል ስለሆነ ለመፍታት ይመቻል።
እሱስ ልክ ነሽ። ተይው፣ እኔ እንዴት መውጣት እንዳለብኝ በደንብ አውቃለሁ።
እና ቆይ ምን ልታደርጊ ነው?
ሰላምዬ፣ እሱን ለእኔ ተይው። በቅርቡ ሁሉንም ነገር ታይዋለሽ። አቤሌ፣ ምን ሆነሽ ነው አትለኝም እንዴ?
እሺ ምን ሆነሽ ነው?
አቤሌ፣ አሁንማ እኔ ካልኩ በኋላ ብጠይቀኝ ምን ዋጋ አለው?
እሺ አሁን ደክሞኛል፣ ደህና እደሪ።
አቤል፣ ንቀት ነው
ደግሞ። ምን ሆነሽ ነው የምትጮይው?
እንዲህ ተጨንቄ እንዴት ትተኸኝ ትሄዳለህ? ለነገሩ አንተ የምታደርግ ለዚህ ሁሉ ነገር ምክንያት የሆነችው ያቺ ቡና ቀቃይ ናት።
መቼውን ከሰው አናት ላይ ወርደሽ ራስሽን ችለሽ የምታወሪው?
አቤል ታውቀዋል፣ እየሰደብከኝ ነው።
እኔ አልሰደብኩሽም፣ እውነታውን ነው የተናገርኩት።
አቤል እኔ እኮ እጮኛህ ነኝ። እኔም መደገፍ ሲገባህ እንዴት ነው አንዲት መንገድ ላይ የምትቀመጥን ሴት ደግፈህ የምታወራው? አሁንስ በዛ በቃ።
አሁንስ በዛ ማለት ያለብኝ እኔ ነኝ። እሺ ይኸውልሽ፣ ለቤተሰቦቼ ብዬ ነው እንጂ አንቺን ማግባት ፈልጌ አይደለም። ስለዚህ ከዚህ በኋላ አትነዝንጂኝ።
ምን አልክ አንተ ማትረባ? አንተ እንዴት ብትንቀኝ ነው እጮኛህ እንደዚህ የምትናገረኝ?
ትሰሚኛለሽ? ከዚህ በኋላ ይበቃሻል። አንቺን ማዳመጥበት ግዴታ የለብኝም።
አቤል ጭራሽ ልትመታኝ ነው? ታዲያ ለምን አትመታኝም? ለምን እጅህን ትመልሰዋለህ?
ሩት ይበቃሻል። ከዚህ በኋላ አልታገስሽም።
ልክ ነህ። ጥፋቱ ያንተ ሳይሆን የኔ ነው። ያቺን ማትረባ ደግሞ ጉድ እሰራልሃለሁ።
ትሰሚኛለሽ? ብሌንን አንድ ነገር አርጊያትና ውርድ ከራሴ ነው። እሺ
ውርድ ከራሴ ነው። ያስፈራራኛል እንዴ?
እኔ የምለው ይሄ በጥፊ መመታት ግን አልበዛም?
ምን ላርግ ታዲያ? መልሼ እንዳልመታት ሴት ሆነችብኝ። ሴት ልጅ መማታት እንደማልወድ ደግሞ ታውቃለህ አይደለ?
እንዴ ኧረ ስቀልድ ነው ሰውዬ። ቀልድ አቁምክ እንዴ?
ወይ መቀለድ! ህይወት ራሱ እየቀለደችብኝ አይደል እንዴ?
ተው አታማራ አቤላ፣ ከዚህ የባሰ ነገር ይመጣባል።
ከዚህ የባሰ ምን ጆ? ሩት እኮ ህይወቴን ነው ምስቅልቅሉን ያወጣችብኝ።
እሱስ ልክ ነህ፣ ግን ቆይ በዚህ ሁኔታ እስከ መቼ ነው እንደዚህ የምትሆነው?
አላውቅም፣ ግን ሰርጉ እንዳይካሄድ የሆነ ነገር ማድረግ እንዳለብኝ ይሰማኛል።
እኔም እንደሱ ነው የማስበው። ቆይ ደግሞ ምን ሆናል? ሀሳብ ውስጥ ገብታል።
ብሌንን የሆነ ነገር እንዳታደርጋት ፈርቻለሁ።
ቆይ ምን ልታደርጋቸው ትችላለህ? አንተን ቆይ ለምን አሳሰበ?
ማታ በጣም እየዛተችባት ነበር።
እና ታዲያ አሁን እዚህ ጋር ምን ትሰራለህ? አሁኑኑ ብሌን ሂድ እንጂ።
አንተ እውነትህን ነው። አሁኑኑ መሄድ አለብኝ። በቃ አንተ የቢሮን ስራ ሸፍንልኝ እሺ?
እሺ፣ ችግር የለም። ወይኔ ጓደኛዬ ይህን ያክል ራሱን እስከሚያጣም።
አንዳንዴ እንደዚህ ልሳቀው እንጂ እቺ ሰይጣን እኮ ልታሳብደኝ ነው። አንቺ
ቆይ ግን አሁን ብትነግረውስ?
ትንገሯ። ሲጀምር ደግሞ ማን እንደሆነ አባቷ ታውቀዋለች።
እሱስ ልክ ነሽ።
ደግሞ ማን ሩት ናት ብሎ ይነግራታል። ቦታውን እንደሆነ በማይታወቁ ሰዎች ነው ድርምስምሱን ያወጣሁት። ስለዚህ ማንም አያውቀኝ።
ብቻ አቤል መጥቶ አምባጓሮ እንዳይፈጥርብሽ።
እንደውም መጥቶ ለምን አይናገረኝም? ልክ ልኩን ነበር የምነግረው።
ቆይ ግን እሱን ተይውና ስዩም ከዛ ቀን በኋላ ደውሎ ያውቃል?
እኔማ ስለሱ ላናግርሽ ነበር፣ ግን ደግሞ ዝም አለኝ።
እሰይ። ቆይ ሲጀመር እኛም እሱን አይደል የምንፈልገው?
ሰላምዬ፣ ዝም ማለቱ እኮ እንደውም ለእኔ ጭንቀት ነው። ማን ያውቃል በዚህ ሰዓት ምን እያሰበ እንደሆነ።
እሱስ እውነትሽን ነው።
ምን ላድርግ? አሁን እኮ የሚያስጨንቁኝ ነገሮች በጣም እየበዙ ነው።
ቆይ ግን ሩትዬ ለምን ምን እንደያዘብሽ አትነግሪኝም?
ሰላምዬ፣ አንቺን ስለማይጠቅምሽ እኮ ነው። ደግሞ ጊዜው ሲደርስ ሁሉም ነገር እነግርሻለሁ።
አንቺ ካልሽ እሺ። እኔ እኮ የሆነ ነገር እንኳን መርዳት ከቻልኩ ብዬ ነው።
ይገባኛል ሰላምዬ፣ አንቺ ለእኔ ተጨንቀሽ ነው።
አቤል፣ ለዛሬው በጣም ነው የማመሰግነው።
ኧረ ምንም ችግር የለውም።
አንተ እኮ የራስህ ህይወት አለ። በእኔ ጉዳይ መጨነቅ የለብም።
ሁለተኛ እንደዚህ እንዳትይ።
በቃ ቤቴ እዚህ ጋር ነው፣ ልግባ።
አዲሱ ቤትሽ እዚህ ነው?
አዎ፣ ለጊዜው እዚህ ነው የምኖረው።
ቲናውን ውስጥ ትኖራለች?
አዎ፣ እያጠናች ይሆናል።
በጣም ናፍቃኛለች። ሳሚልኝ እሺ። ዛሬ ስለመሸ ሌላ ቀን መጥቼ አያታለሁ።
እሺ፣ በድጋሚ በጣም አመሰግናለሁ።
አንቺ እኮ ማመስገን አይጠበቅብሽም። አንቺ ማለት እኮ ንጹህ ጓደኛዬ ነሽ።
እሺ በቃ ሂድ፣ እንዳይመሽብህ። ደህና ደር።
ደህና ደሪ።
አቤል፣ የት አምሽተህ ነው? መቼስ ያቺ ቡና ቀቃይ ጋር ሄደህ ነው አይደለ?
አንቺ ነሽ አይደል የብሌንን ቤት ያተረማመሽው?
ምንድን ነው የምታወራው?
አታስመስይ፣ በደንብ አውቅሻለሁ። ቆይ ለምንድን ነው ቤቱ እንደዚህ ያደረግሽው? ከልጅቷ ምንድን ነው የምትፈልጊው?
አይ አቤልዬ፣ ከእሷ ምን ብፈልግ ምን አገኛለሁ? አቤል።
ሩት፣ ቆይ መቼ ነው ደህና ሰው የምትሆኚው?
ጎሽ፣ ጭራሽ መሳደብ ጀመርክ።
እሺ ለምንድን ነው ቤቷን ያበላሸሽው? ለምንድን ነው ሰርታ እንድትገባ ሰላሟን ማትሰጫት?
አይ እንግዲህ እጮኛ ፊት ቆመህ ስለ ውሽማህ እየተማጸንክ ነው።
ንግግርሽ እንዴት ነው የሚያስጠላው!
በቃ እንግዲህ አቤል እኔን ተወኝ። እኔ ምንም አውቀው ነገር የለም።
ሩት እባክሽን፣ ምን እንደሆነ ፍላጎትሽ አላውቅም። ብሌንን ግን በቃ ተያት።
ብሌን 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 እንዴት ስልችት እንዳለችኝ። ቆይ እሷ ምኗ ነው ከኔ የተለየብህ?
ሩት ጭራሽ ከአንቺ ጋር ልታወዳድሪያት ነው?
ምን እያልከኝ ነው አቤል? ጭራሽ ብለህ ብለህ እኔን ከአንዲት ቡና ቀቃይ ሴት ጋር አሳነስከኝ።
ቢገባሽ እንዲህ ንቀሽ የምታወሪው ሙያ የራሱ የሆነ profession አለው። እሱም ብታቂ ኖሮ በንግግርሽ ታፍሪ ነበር።
የደሃ ቅንጡ አሉ። ትሰማኛለህ? ይሄን ፍልስፍናህን ሄደህ ለዛች ቡና ቀቃይ ቁጭ ብላ አስረዳት። እሱ ሳይሻልህ አይቀርም።
ሩት በቃ ዝም በይ። ከዚህ በኋላ ምንም ነገር አትናገሪኝ።
የሄድክበት ጉዳይ እንዴት ሆናል?
ኧረ ባትጠይቀኝ ነው የሚሻለው።
ምን ነው? ምን ተፈጠረ?
እዛ ስንደርስ እቃዎቹ በጠቅላላ ተደረማምሰው ነበር የጠበቀን።
ምን? ቆይ ማን ነው ያበላሽባት?
እሱን እሷም እራሱ አታውቅም። እኔ ግን ሩት እንደሆነች በጣም እርግጠኛ ነኝ።
አንተ ቆይ በምን እርግጠኛ ልትሆን ቻልክ?
የሩትን ባህሪ እያወቀው እኔ ገና ብዙ እጠብቃለሁ። ብሌን ስታለቅስ ብታያት እንዴት እንደምታሳዝን፣ በጣም ንጹህ ልጅ ናት።
እና ቆይ አሁን ምን ልታደርግ አሰብክ?
ለጊዜው ምንም ያሰብኩት ነገር የለም። እኔ እንጃ ጓደኛዬ፣ አሁን ጭንቅላቴ ሊፈነዳ ነው።
ያለበት ነገር ይገባኛል አሚን። ነገሮችን ተረጋግተን አስበን ውሳኔ ላይ እንደርሳለን። እሺ?
እሱስ ልክ ብለሃል። ግን ከዚህ በኋላ በእኔ ምክንያት ብሌን ምንም ችግር እንዲደርስባት አልፈልግም።
ቆይ ግን እሱ ምን ሆኖ ነው? እንዴት ለእሷ ወግኖ አንቺን ይከራከርሻል?
ሰላምዬ፣ እኔ እሱ መች ጨነቀኝ።
እና ምንድን ነው?
እባክሽ ስዩም በተደጋጋሚ ጊዜ ስደውል ነበር።
እና ምን አለሽ?
አይ ሰላምዬ፣ መች አንስቼው፣ በጣም ስለተጨነኩና ስለፈራው ስዘጋበት ነበር የነበረው።
ቆይ እንደዚህ እስከ መቼ ድረስ?
እኔ ምን አውቃለሁ። አሁን ይልቅ ፍርሃቴ ቤት ድረስ እንዳይመጣ ነው።
እንደዚህ እኮ መሆንሽ ለአንቺ ጥሩ አይደለም።
አውቃለሁ፣ ግን ደግሞ ምን ማድረግ እንዳለብኝ አላውቅም። በጣም ጨንቆኛል።
በቃ ሩቴ፣ ተረጋግተን እናስባለን።
ተረጋግቼ ለማሰብ በጣም እየሞከርኩ ነው፣ ግን ደግሞ እኔ ምንም ማድረግ አልችልም። ምክንያቱም ያንን ቪዲዮ በእጄ እስካላስገባው ድረስ ምንም ነው ማድረግ አልችለው።
እሱን እንዴት ማድረግ ትችያለሽ?
እኔ እንጃ ሰላምዬ፣ እኔ ምንም ነገር ማሰብ አልቻልኩም።
ተረጋጊ ሩቴ፣ በቃ ማድረግ ያለብንን ነገር በሙሉ እናደርጋለን።
እሺ፣ የሆነ ነገር ለማድረግ አስባለሁ።